ክቡራትና ክቡራን አድማጮቻችን፣ የዕለተ ማክሰኞ መረጃችን ያዳመጣችሁትን ይመስል ነበር። ከዚህ በማስከተል የምናቀርብላችሁ ደግሞ በዳርሰማ ሶሬ የተዘጋጀ ነገረ ረመዳን የተሰኘ ፕሮግራም ይሆናል። አብረን እንከታተል።
ነገረ ረመዳንና ተግዳሮቶቹ። መስጂዱ ጢም ብሎ ሞልቷል። ከጥቂት ዓመታት ወዲህ ይህ መስጂድ እንዲህ በሰው ብዛት ሲታመስ የመጀመሪያው ነው፣ ያውም በረመዳን። ለነገሩማ ከሱብሂ ሰላት በስተቀር ተራዊ ሰላትን ጨምሮ ከቅጥር ግቢው ተርፎ ዙሪያ ገባውን የሰው ባህር ከማድረግ ባድማ ያስመሰለውና ድሮ ድሮ ይሄ መስጊድ በረመዳን እያስባለ ተረት የሚመስል ታሪኩን ያስነገረው ምክንያት ምን እንደሆነ እናንተ አድማጮቼ ስለምታውቁት ያለፈውን ቁስል እየሸነቆርኩ ህመማችሁን አልቀሰቅስባችሁም። እንግዲህ የዘንድሮ ረመዳንና የመስጂዶቻችን በህዝበ ሙስሊሙ መጥለቅለቅ ምክንያት ልብ አላችሁልኝ፣ ከመጀመሪያው ቀን የተራዊ ሰላት በስተቀር መብራት ኃይል ከአፍጥር እስከ ተራዊ የጀመረውን መብራት የማጥፋት ዘመቻ ያልኩት ይህ ያልተለመደና ከረመዳን ጾም መጀመር ጋር በተከታታይ የሚከናወን ተግባር መሆኑን ልብ በሉልኝ። የመብራቱ ችግር ድንገተኛው የመጀመሪያው ለክተት ካልሆነ በስተቀር ከዚያ በኋላ ብዙም እንዳላስቸገረን መብራት ኃይል ውስጥ የተሰገሰጉት ኢስላም ጠል አስተሳሰብ ያላቸው ወገኖች ይቃጠሉ እንደሆን እንጂ ከሁለተኛው ቀን ጀምሮ መስጂዶቻችን በጄኔሬተር እያንዳንዱ ሙስሊም ትላልቅ ሻማ ያላቸው ባትሪዎችን ይዞ በመምጣትም ጨለማው አላስቸገረንም። የሚሉሽን ባልሰማሽ ገበያ ባልወጣሽ እንደሚባለው የተራዊ ሰላታችን ደብዘዝ ባለው ብርሃን እጅግ ባማረ ሁኔታ እየተወጣ ነው። የሆነስ ሆነና የዘንድሮ ረመዳንን ኢፍጣር ተከትሎ እስከ ተራዊ የሚዘልቀው ማብራት የማቋረጥ ዘመቻ ምንነት በውል የመጠየቅና ምላሽ የማግኘት የዜግነት መብታችንን ተጠቅመን ወደ እውነታው መድረሳችን አይቀርም። ደብዘዝ ባለ ብርሃን የጀመርነው ተራዊ ሰላታችንን አገባደን ከመስጊዱ ስንወጣ ከተለያዩ ወንድሞች ጋር ከሄደበት በተመለሰው መብራት ሻይ ቡና ማለታችን አይቀርምና አንድ ካፍቴሪያ ተቀምጠን ሳለን አስተናጋጇ አንዲት ቁራጭ ቢል ጠረጴዛችን ላይ አስቀመጠች። ቢሏን አነሳው። ሻይ 6 ብር ነው ትላለች። እንዴ የፈላ ውሃ 6 ብር አያፍሩም አልኩ። ያው እንግዲህ ረመዳን የምግብ ፍላጎትን ብቻ ሳይሆን የመናገር ፍላጎትንም የሚቀንስ ነው አልኩና ዝም አልኩ። ለነገሩ በረንዳው ቀለም ሲቀባ መጠርጠር ነበረብን። 12 ብር የነበረው ወተት 17፣ 15 የነበረው እርጎ 25፣ አረ መተው ይሻላል። አዲስ አበባን የወተት ምርት እጥረት ደጋግሞ የሚጎበኛት ቢሆንም የአሁኑ ረመዳን ግን ይለያል። አንዳንድ ቦታዎች በግማሽ ሊትር መጠን በፕላስቲክ ታሽጎ ለገበያ የሚቀርበው ወተት ከኢሻ ሰላት በኋላ ማግኘት የሚታሰብ አይደለም። በእርግጥ የረመዳንን መግባት ተከትሎ የወተት ፍላጎት ያድጋል። ይህንን ፍላጎት ማስተናገድ የሚችል ምርት ማቅረብ አይቻል ይሆናል። ግን ቢሆንም ጾሙ ምክንያት አድርጎ ከፍተኛ ዋጋ ጭማሪ ማድረግ ተገቢ አይደለም የሚሉ ግን ጥቂቶች አይደሉም። የረመዳንን ጾም መሰረት አድርጎ መሰረታዊ የሚባሉ የፍጆታ ዕቃዎች ላይ ከጊዜ ወደ ጊዜ የዋጋ ጭማሪ እየተስተዋለ ነው። ያው እንግዲህ ለፍጡር ለእራትና ለስሁር አስፈላጊ ነገሮችን ለመሸመት የገበያ ስፍራዎች የዕቃቸው መወደድ ሳያግዳቸው በምዕመናን እየተጨናነቁ ነው። በሶስት የገበያ ማዕከላት በመርካቶ፣ በፒያሳ፣ በአትክልት ተራና በመሳለሚያ ንግድ ማዕከላት የመገኘት እድል ገጥሞኝ ስለነበር ሁኔታዎችን ለመመልከት ሞክሬያለሁ። በሶስቱም ቦታ ያለው የግብይት ሁኔታ ግርግሩን ጨምሮ ተመሳሳይ ነው። ዱቄት፣ ዘይት፣ የተፈጨ ስጋ፣ ባሮ ሽንኩርት፣ ሰላጣ፣ ቲማቲም እንዲሁም ፍራፍሬዎች በአብዛኛው ሙስሊም በረመዳን የሚሸምታቸው የምግብ አይነቶች ናቸው። እነዚህ የምግብ አይነቶች በረመዳን ውስጥ ከፍተኛውን የሽያጭ ደረጃ እንደሚይዙ ነጋዴዎች ይናገራሉ። እያንዳንዷ ሸማች ወንድም ሸማች አለ። የገዛችውን ሸቀጥ አትክልትና ፍራፍሬ በማዳበሪያ አሊያም በዘንቢል አሸክማ ከቻለችም ተሸክማ ወደ ቤቷ ስታዘግም ምን ትዝ እንዳለኝ ልንገራችሁ። ከዓመታት በፊት በአንድ የረመዳን ወቅት ጅቡቲ ነበር ያሳለፍኩት። የረመዳን ወር እያንዳንዷ ቀን በጅቡቲ ደማቅ ናት። በዚህ ወር ትምህርት ቤቶች ፕሮግራማቸው ይቀየራል። ምሽቱ ቀን፣ ቀኑ ምሽት ይሆናል። ሱቆች እስከ ስውር ክፍት ናቸው። ከሌሊቱ 6 እና 7 ሰዓት ዘመድ ጥየቃ ያሊያም ዚያራ መሄድ ከኖር አይቆጠርም። በተለይ በመጨረሻዎቹ የረመዳን ጊዜያት እስከ ሱብሂ ድረስ ሱቅና ዚያራ መሄድ የተለመደ ተግባር ነውና። የሱብሂ ሰላት አዛን ጥሪ ከየመስጂዱ በህብረት ሲሰማ የሚሰግደው ሰግዶ የማይሰግደው ፈጥኖ ለመተኛት ይቸኩላል። ከጥቂት ደቂቃዎች በኋላ ሀገሪቱ ጸጥ ረጭ ትላለች። የጸጥታ ድባብ ያጠላባታል።
ያኔ ጅቡቲ የተወረረች ከተማ ነው የምትመስለው እስከ በነጋታው ዙሁር ድረስ። የዙሁር ወቅት መግባቱን የሚያበስረው ለእያንዳንዱ የሚያረዳው የአዛን ጥሪ ሲለቀቅ ደግሞ ድባቡ ቀስ በቀስ እየለቀቀ ይመጣል። ነፍስያውን ማሸነፍ የቻለው ተነስቶ ቤተሰቡን ለሰላት ቀስቅሶ ወደ መስጂድ ሲሄድ፣ ሊሄድ ያልቻለውና ጉዳይ የሌለበት ደግሞ እንደተጋደመ የዙሁር ብቻ ሳይሆን የአስር ሰላት አልፎት መግሪብ ሲቀራረብ ለመነሳት ባለበት ይገላበጣል። እመቤቲቱና ሴት ልጆች ለሰላት ብቻ ሳይሆን በፍጡር ወቅት የሚቀርብ ምግብ ለማዘጋጀት በዚህ ሰዓት መነሳት ግድ ይላቸዋል። የመግሪብ ወቅት መቃረቡን የሚያበስረው የሀገሪቷ ቻናል ላይ የሚተላለፈው የሐዲስና የዱዓ ፕሮግራም ሲጀመር ምግብ ለማቅረብ ሩጫ ነው። በጣም ረጅም በሆነ ሱፍራ ላይ የሚደረደሩ ምግቦች አይነትና ብዛት በእውነቱ ከረመዳን በኋላ የምግብ ዘር ከመላው ጅቡቲ የሚጠፋ ይመስላል። ፍጡር ተበልቶ መግሪብ ከተሰገደ በኋላ የተበላበትን ቁሳቁስ ማንሳትና ቤቱን ማጽዳት የሴቶቹ ኃላፊነት በመሆኑ ይህንኑ ከተወጡ በኋላ የቀኑን ንዳድ የተካው ነፋሻማ አየር እየተቀበሉ ከኢሻ በኋላ ያለውን ጊዜ ሁሉም ማለት በሚቻል ሁኔታ ቴሌቪዥንና የቤት ቁሳቁስ ሳይቀር ወደ ውጪ ወደ ጎዳናው በማውጣት ወንዱም ሴቱም አንድ ትልቅ ክብረ በዓል አድርገው በመሰብሰብ የሚቅመው፣ ይህንን ደግሞ የማይጠቀመው ጥቂቱ ደግሞ የተለያዩ ጣፋጭና አጫዋች ለስላሳ ምግቦችን አቅርበው እስከ ስሁር መቃረቢያ እየተጫወቱ ቴሌቪዥን እያዩ ይቆያሉ።
يا بركة يا رحمات يا عبادة يا صلاة يا توبات ለአንድነት የሐቅ ወዳጅ እውነት።
እዚህ አዲስ አበባ እህል በረንዳ አካባቢ በተለምዶ 01 የሚባለውን ስፍራ ጨምሮ ሀደሬ ሰፈር፣ ካራ ቆሬ ስልጤ ሰፈር፣ ጣሊያን ሰፈር፣ ሱማሌ ተራ አካባቢና ሙስሊሞች በብዛት የሚገኙባቸው የተለያዩ አካባቢዎች ምሽቱ እንደ ቀን የሚቆጠርባቸው ናቸው። በዚህ ረመዳን በአዲስ አበባ የኑሮ ውድነቱ ብቻ እንዳይመስላችሁ ችግሩ፣ ዘረፋው፣ ቅሚያው፣ ድብደባውና ንጥቂያው የራሱን ድርሻ ይዟል። ከዚህ መንገድ ለመንገድ የወንጀለኞች ቅሚያና ዘረፋ በተጨማሪ የሱብሂ ሰላትን ጠብቆ የሚፈጸም የቤት ሰበራም እየተበራከተ ነው። እንደሚታወቀው በቅርቡ በአዲስ አበባ መስተዳድር የኮዬ ፈጬን ጨምሮ ቦሌ አራብሳ የኮንዶሚኒየም ዕጣ የደረሳቸው ዜጎች የተረከቧቸው ቤቶች የመሰረተ ልማት አውታሮች ባለመሟላታቸውና አጠቃላይ ርክክቡ ባለመፈጸሙ ነዋሪ ያልገባባቸው ቤቶች እየተመረጡ የውስጥና የውጭ በርና መስኮት በመገንጠል ዘረፋ እየተፈጸመ መሆኑን ዕጣው ከወጣላቸው የአዲስ አበባ ነዋሪዎች ማድመጥ ተጀምሯል። ይህ ተግባር በተለይ በቦሌ አራብሳ ከጥበቃ ሰራተኞች ጋር በመመሳጠር ዘረፋው የተጧጧፈ ሲሆን፣ በአዲስ አበባ ከተማ የተስፋፋው ወንጀል ያሰጋው የአዲስ አበባ ፖሊስ ከፍተኛ የሕዝብ ቁጥር ባለባቸው ሶስት ክፍለ ከተማዎች ባደረገው ድንገተኛ አሰሳ ከ260 በላይ መኪኖችን፣ የተለያዩ ድምፅ አልባ መሳሪያዎችንና አደንዛዥ እጽ መያዙን በትናንትናው ዕለት በይፋ አሳውቋል። በአንድ ማህበራዊ ድረገጽ ላይ በኢትዮጵያ ውስጥ ለመጀመሪያ ጊዜ በአደባባይ ከክርስቲያኑ ጋር ትንሳኤን፣ ከሙስሊሙ ጋር የኢፍጣር ስነ ስርዓትን የተካፈሉ፣ ምናልባትም ጠለቅ ያለ ሃይማኖታዊ ምልከታና አስተምሮ የተላበሰ የእንኳን አደረሳችሁ መልእክት በመገናኛ ብዙሃን በማስተላለፍ የሚታወቁት የወቅቱ የኢህአዴግ ሊቀመንበርና የአገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ተግባር ያቃጠላቸው ወገኖች ሰውየውን በማህበራዊ ድረገጾች ሰኞ ኦርቶዶክስ፣ ማክሰኞ ፕሮቴስታንት፣ ረቡዕ እምነት አልባ፣ ሐሙስ ካቶሊክ፣ አርብ ሙስሊም፣ ቅዳሜ ሌላ እያደረጉ ቢስሏቸውም እርሳቸው ያመኑበትን ከማድረግ የሚያቆማቸውም አልተገኘም። ይሄ ረመዳን ከአሰላው የሙስዓብ ዑመር ግድያና መስጂድ የመገንባት እንቅፋት የመሆን ተግባር አንስቶ በአስኮ አካባቢ መስጂድ የተራዊ ሰላት ላይ የድንጋይ ናዳ በማውረድ፣ የትምህርት ሚኒስትሩ ወቅቱን ያላገናዘበ ፈተና ዝግጅትና የጅማ ሙስሊም ተማሪዎች የስሁር ምግብ መከልከል ትንኮሳዎች ቢፈጽሙም በከፍተኛ ትዕግስትና እውቀት የጾሙን ወቅት ለማወክና ሙስሊሙን ለመበጥበጥ የታቀደው ተግባር አልሰመረም። ከዚህ ይልቅ የኢትዮጵያ ሙስሊም ለዓመታት የሕይወት መስዋዕትነት ጭምር የከፈለበት የጠንካራ ተቋም ምስረታ ዋዜማውን በረመዳን ዋዜማ አንድ ብሎ ከጀመረ በኋላ በከፍተኛ ጥበብና ዘዴ ከቀን ወደ ቀን የሚያጋጥሙትን እንቅፋቶች እያለፈ ወደ እመርታው እየተጓዘ መሆኑ ከዓመታት በፊት ከ6800 ባለአክሲዮኖች ፍጹም ባልተጠበቀ ከ337 ሚሊዮን ብር በአጭር ጊዜ በተፈረመ ካፒታል በሟቹ ጠቅላይ ሚኒስትር መለስ ዜናዊ ማኪቬላዊ ተግባር የተኮላሸው የዘምዘም ባንክ ምስረታ ቢታወስም ሰሞኑን ከወለድ አልባ ባንክ ጋር የተያያዙ ነገሮች መነሳታቸውንም አድምጠናል። ከብዙ ያልተመለሱና ምላሽ ከሚያሻቸው ጥያቄዎች ጋር በኢትዮጵያ ንግድ ባንክ በፍጥነት እያደገ ላለው ከወለድ ነጻ አሰራር እነ ዶክተር ጄላንና ሼህ መሐመድ አህመድ ዲን በአማካሪነት መሰየማቸው፣ የእውቁ ሼህ ኢድሪስ ደጋን ከስደት ተመልሰው በሀገራቸው ረመዳንን የማድመቅ ተግባር ከብዙ በጥቂቱ የዚህ የ1440 ዓመተ ልደት ረመዳን የጥቂት ቀናት በረከቶች ናቸው። በቀጣዮቹ የረመዳን ቀሪ ቀናት ረመዳን የድል ወር ከመሆኑ ጋር ብዙ የምንዘክራቸው ድሎች እንደሚኖሩን ተስፋ አደርጋለሁ።
አልሐምዱሊላህ ምስጋና ለአላህ፣ ኒዕማው ለሰፋው ለኒዕመል መውላ።
ከዚህ ሁሉ የላቀው ታላቅ የረመዳን ክንውን ህዝበ ሙስሊሙ በአንድነት በፍቅርና በልበ ሙሉነት ህብረቱንና ሰላሙን በጋራ አስጠብቆ መስጂዶቻችን ከምንጊዜውም በላይ ደምቀው እያንዳንዱ ሙስሊም ረመዳን ከእርሱ የሚፈልገውን እየፈጸመ የአላህ ጸጋና በረከትን ለመቋደስ በመቻሉ አልሐምዱሊላህ ማለት ይገባል። በእርግጥ ለውጡን ተንተርሶ ማቆሚያ ያጣው ሰላምን የማደፍረስ ጉዳይና በዚህም የተነሳ መረጋጋት ያልቻለው የሀገሪቱ ኢኮኖሚ የሀገራችን ከባድ ፈተናዎች ናቸው። የተከበራችሁ አድማጮቼ፣ በመጨረሻም አንድ ታሪክ ላስታውሳችሁና ላብቃ። በዚያ በሩቅ ዘመን የነበረው የሙስሊም ኢብኑ ሰይድ ልጅ አብደላህ የሚከተለውን ገጠመኝ ይነግረናል። ሐጅ ለማድረግ ስነሳ ይላል አብደላህ፣ ሐጅ ለማድረግ ስነሳ አጎቴ መዲና ከተማ እንደደረስክ በመዲና ውስጥ ለሚገኝ የመጨረሻ ድሃ ቤተሰብ ሰደቃ ስጥልኝ ብሎ 10,000 ዲርሃም ሰጠኝ። ከተማዋ እንደደረስኩም የመጨረሻውን ድሃ ቤተሰብ እንዲያሳዩኝ የከተማዋን ነዋሪዎች ጠይቄ ወደ አንድ ቤት ወሰዱኝ። የጠቆሙኝም ቤት ሳንኳኳ አንዲት አዛውንት ማንነቴን ሲጠይቁኝ ከባግዳድ ለሐጅ ወደዚህ መምጣቴን ነግሬያቸው ከሀገሬ ስነሳ አጎቴ በመዲና ውስጥ ለሚገኝ ድሃ ቤተሰብ ስጥልኝ ብሎ የሰጠኝ 10,000 ዲርሃም ይዣለሁ። የከተማዋን ነዋሪ ጠይቄ መስፈርቱን የሚያሟላው ይህ ቤተሰብ ነው ስለተባልኩ ነው ወደዚህ የመጣሁት አልኳቸው። አዛውንቱ በጥሞና ካዳመጡኝ በኋላ አብደላ ሆይ፣ ገንዘቡን ሰድቅልኝ ያለ ሰው ስጥልኝ ያለ የመጨረሻ ለተቸገረ ቤተሰብ ስለሆነና ጎረቤቶቻችን ከኛ በከፋ ድህነት ስለሚገኙ ከኛ ይልቅ ለእነርሱ ስጣቸው አሉኝ። የተባልኩትን ቤት ሳንኳኳ በሩን ለከፈቱልኝ ሌላ አዛውንት ያንኑ መልእክት ደግሜ ነገርኳቸው። አዛውንቷ አብደላ ሆይ፣ እኛና ጎረቤቶቻችን በኩል ድህነት ውስጥ ነው ያለነው፣ ስለዚህ ገንዘቡን በኩል አካፍለህ ስጠን አሉኝ። ክቡራኖቼ፣ ለማንኛውም ያለ አንዳች ልዩነት መንገዶች ሁሉ ወደ መስጊዶች ያመራሉ አይደለም የሚባለው? በዚያ ዘመን የነበሩትን የባግዳድም ሆነ የመዲና ሰዎች ምን አይነት ሙስሊሞች እንደነበሩ አያችሁልኝ።
የቁርአን ወር የዚክር ዓለም ለሙእሚኖች ፍቅር ሰላም መጣህልን ታላቁ ወር ሸያጢንን ልታባር።
ዳርሰማ ነኝ አበቃው። እንግዲህ አድማጮቼ፣ ይህ ወር የቁርአን ወር ነውና እርሱን በማንበብ በርታ እንበል። በማንበባችን ምንዳችንን የትየለሌ እናድርግና ነፍሳችንን ከላይ እንደተጠቀሱት የባግዳድና የመዲና ሰዎች ሙሉ እናድርጋት። መልካም የጾምን ጊዜ እመኛለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ይዘከ ረበና መርተኸናል ለምስጋና ሱና ሆኖ እንደ ፈርድ ይዘህ